ኮከብ። ሃሌሉያ! ማነው? ነገር ግን ኢየሱስ እንደዚህ አለ። ኢየሱስን ልናይ እንወዳለን ሲል ያ ሰውዬ ንግግሩን በዚያ በመለኮታዊ ስልጣኑ ስላወቀ ስሙ አላቸው፣ እናንተ እስራኤላውያን ስሙ፣ ስንዴ ቅንጣት ያህል ስንዴ፣ አንድ ፍሬ ስንዴ በመሬት ላይ ወድቃ ካልሞተችና ካልበሰበሰች አትበዛም። ጌታ ኢየሱስ እንዲታይ ነው የሚፈልገው። እሱ ግን እንደዚህ ይላል፣ ቅኔ እየተናገረ ነው። የስንዴ ቅንጣት በምድር ላይ ወድቃ ካልሞተችና ካልበሰበሰች አትበዛም። ዛሬ ኢየሱስን ማየት ትፈልጋላችሁ ወይ? ቤተ ክርስቲያንን መውረስ ከፈለክ አንተ ሰው በመጀመሪያ መሞት አለብህ። አንተ ሰው ምድሪቱን መውረስ ከፈለክ መሞት አለብህ። በፓስተር ብዙ አልጠራጠርም በዚህ ጉዳይ ላይ። እሱ ይህንን ደረጃ ያለፈ ይመስለኛል። ግን እነግራችኋለሁ የእግዚአብሔር ክብር እናንተ የበጉ ደም የፈሰሱ። አሜን ነው ወይ? አሜን ነው ወይ? ጌታ ሆይ በሉ። ለዓለም ወልዳለሁ። ሃሌሉያ። አሜን ነው ወይ? አሜን ነው ወይ? የሚሞት ኢየሱስን ያያል። ሃሌሉያ። የሚሞት ኢየሱስን ያያል። ሃሌሉያ። አንድ በቆሎ ወድቃ ስድስት ስድስት። ኢየሱስ ይንገስ። የእኛ ንግግር ቀርቶ ኢየሱስ ይናገር። የእኛ እርምጃ ቀርቶ ኢየሱስ ባሶሳ ይንጎራደድ። ሃሌሉያ። አሜን ነው ወይ? ኢየሱስን ልናይ እንወዳለን አሉ። እኛ ሌላ ችግር የለብንም። ፍልስፍና በምድራችን አለ፣ በግሪክ ችግር የለብንም። ጥበብ አለ። ግን ይሄን ሙታንን የሚያስነሳ፣ ያለቀ የተቆረጠ ነገርን የሚቆርጥ፣ አቤት ብዙዎቻችሁ እኮ በቃ ብላችሁ ነበረ። ነገር ግን ኢየሱስ ከሞት አስነሳችሁና ይህንን ሕዝብ ወለዳችሁ። አሜን ነው ወይ? አቤት ስንት ጊዜ ፓስተር ከሊፋ ተስፋ ቆርጦ እንደነበረ እሱና እግዚአብሔር ይተዋወቃሉ። አቤት ቄስ ስንት ጊዜ እንደመረረው፣ ፓስተር ስንቴ እንደመረረው ታውቃላችሁ። እኔ አላውቅም። ምናልባት እግዚአብሔርና እነሱ ይተዋወቃሉ። ግን ኢየሱስ እየቀደመ እዚህ አደረሳቸው። አሜን። ዛሬም ገና ከዚህ የበለጠ ስራ አለ። ግን ማን ነው ለኢየሱስ የሚሞት? ማን ነው? ማን ነው? ለማን እየኖራችሁ ነው? ለሙሉ ወንጌል ነው? ለሕይወት ብርሃን ነው? ለመካነ ኢየሱስ ነው? እንደዚያ ከሆናችሁ እናንተ የሙሉ ወንጌል አገልጋይ ናችሁ። የሙሉ ወንጌል፣ የመካነ ኢየሱስ፣ የሕይወት ብርሃን አገልጋይ ናችሁ። ኢየሱስን የሚያገለግል እያበበ ይሄዳል። ሃሌሉያ! አሜን ነው ወይ? ተጠንቀቁ። መካነ ኢየሱስ አባል የሆነ መንግሥተ ሰማይ የሚገባ ቢሆን እኔም ሁለተኛ አባል እሆን ነበረ። ግን ኢየሱስ በሕይወቱ እየነገሰ መንግሥተ ሰማይ ይገባል። አሜን። ለነገሩ ኢየሱስ የበጎች በር ነው። ሃሌሉያ። ሙሉ ወንጌል የበግ በር አይደለችም። መካነ ኢየሱስ ሕይወት ብርሃን አይደለችም። Assembly of God አይደለችም። ኢየሱስ ግን የበጎች በር ነው። አሜን። የበጉ በር ተባረክ በሉት እባካችሁ። የበጉ በር ተባረክ በሉት። የበጎች በር ተባረክ በሉት። የበጎች በር ተባረክ በሉት። የበጎች በር ይባረክ። ሃሌሉያ። የበጎች በር ኢየሱስ ይባረክ። አሜን ነው ወይ? የማን በር? የበጎች በር ኢየሱስ ነው። ሙሉ ወንጌል አይደለችም። የበጎች በር ቃለ ሕይወት አይደለችም። ኢየሱስ ነው የሚመች። ኢየሱስ ለትንሿ ግልገል። ለዚህ ነው ጴጥሮስን እንደዚህ አለ፣ አንተ እኔ ልሄድ ነውና በጎቼን አደራ፣ ግልገሎቼን አደራ፣ ግን ጠቦቶቼን ጠብቅ። በግ ተሰማርቶ ይመጣል፣ ትንሽ ግልገልም ተሰማርቶ ይመጣል። ጠቦት ግን ልዩ ጠረን አለው። ጠቦት ትዕቢተኛ ነው፣ ቄብ ትዕቢተኛ ነች። ጴጥሮስ ግልገሎችን አደራ፣ በጎችን አደራ፣ ግን ጠቦቶችን አደራ። ስንቶቻችሁ ለወጣቶች ጸጋ ትጨነቃላችሁ? ስንቶቻችሁ ጠቦቶችን እያሳደጋችሁ ነው?
እግዚአብሔር ይህንን መርገም ከቤተ ክርስቲያን ያንሳ። በጎች ተመልሰው ይመጣሉ። ግልገል አላቸው፣ ማጥባት ይፈልጋሉ። ግልገልም ሰፈር ለሰፈር ነው። ጠቦት ግን አዲስ ነገር ይፈልጋል። ጠቦት ነጣቂው ብዙ ነው። ጠቦት ለእርድ የደረሰ ነው። ጠቦት fire stage ላይ ነው ያለ። ግን ስንቶቻችሁ ለወጣቶች ትጨነቃላችሁ? ወይስ እየኮረኮማችኋቸው ነው? እኛ እንሞታለን፣ እኔ እሞታለሁ። ዝቃጭ ዘመን ነው የመጣው። እኔን የሚረከቡ ጠቦቶች ናቸው። እናንተ የእግዚአብሔር ሰዎች፣ ኢየሱስን ልናይ እንወዳለን። አሜን አሜን ነው ወይ? እናንተ ጠቦቶችስ የወለዶቹን ታከብራላችሁ ነው? እየዘረጠጣችሁ እየዘለፋችኋቸው ነው። እናንተ የበጎች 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 ልጆች ናችሁ። የአውራውና የእናቷ በግ ልጆች ናችሁ። እናት አይናቅም፣ አንተ አባት አይዘለፍም። አንተ አባት አባት ነው። እንመለስ። ሂዱ፣ እኔ አሰናብቻችኋለሁ። 10 ደቂቃ ቆይታችሁ ሂዱ፣ ሻይ ጠጥታችሁ። መስቀል ላይ ለእኔ ዋጋ ሃሌሉያ። አሜን ነው ወይ? አሜን ነው ወይ?
ማንን? ማንን? ሁለተኛ ኢየሱስን ለማየት የፈለገ ሰው በዚህ ቦታ ላይ ማርቆስ 2ን እናንተ አንብቡት። በቅፍርናሆም የሚኖር አንድ ሽባ ሰው አለ። ለብዙ ዘመን ሽባ የሆነ። እና መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ከጥቂት ቀን በኋላ በቅፍርናሆም መሆኑ ተሰማ የሚል ቃል አለ። ጌታ ኢየሱስ በቅፍርናሆም ከተማ በቤት እንደሆነ ተሰማ የሚል ቃል አለ። ከዚህ በፊት ጌታ ኢየሱስ ወንጌል ሲሰብክ የነበረው በተራራ ላይ፣ ከዚህ በፊት ሲሰብክ የነበረው በሜዳ ላይ፣ ከዚህ በፊት ሲሰብክ የነበረው በታንኳ ላይ ቆሞ ወይም በኮረብታዎች ላይ ቆሞ ነው። ከጥቂት ቀን በኋላ ወደ ቅፍርናሆም ከመጣ በኋላ በቤት እንደሆነ ተሰማ የሚል ቃል አለ። በተለይ የበሽተኛው ዘመዶች ሁልጊዜ ጌታ ኢየሱስ የሚሄድበትን ኮንፈረንስ እየተከታተሉ ዛሬ በዚህ ከተማ በሰማርያ፣ በቤተሳይዳ፣ በጌርጌሴኖን፣ በኢየሩሳሌም፣ በይሁዳ አውራጃዎች ጌታ ኢየሱስ ድንቅና ታምር አደረገ እያሉ ይሰብኩ ነበር። እና አንተ እኮ እዚያ ብትሄድ ትፈወስ ነበር ይሉት ነበር። ይህ ሰው ሁልጊዜ ያዝናል። ግን ምን ያደርጋል? እኔ ከሕፃንነቴ ጀምሮ የተረገምኩ ሰው ነኝ፣ ሽባ ነኝ፣ ስለዚህ መካሄድ አልችልም እና እኔ እንዲህ መሆን አልችልም እያለ የሚያዝን ሰው ነው። እና በጣም ልቡ የተሰበረ ሰው ነው። አንዳንዴ እንዲህ የሚላቸው ይመስለኛል። ለምን ወንድሞቼ በአልጋ ይዛችሁኝ አትሄዱም? እና ለምንድን ነው ጌታ ኢየሱስ ትልቅ ነገር እንደው ባይፈውሰኝ እንኳ ምን አለ ባየው ይላቸዋል። አንተ ትልቅ ሰው ነህ። ደግሞ ሁልጊዜ ጉባኤውን ከጨረሰ በኋላ የሚቀጥለው ጉባኤ በየት ቦታ እንደሚሄድ አይናገርም እሱ። ስለዚህ ያስቸግራል። አንተን ይህንን ያህል ኪሎ ሜትር ይዘን መሄድ ይሉታል። በዚህ ጉዳይ ሁልጊዜ ልቡ የሚሰበር ሰው ነው። ከዕለታት አንድ ቀን ጌታ ኢየሱስ ወደ ቅፍርናሆም ገባ። ሲገባ ግን በቤት እንደሆነ ተሰማ ይላል። ለመጀመሪያ ጊዜ ወደ ሰው ቤት ገብቶ ጌታ መጽሐፍ ቅዱስ ሲናገር ደጁ እስኪጠባቸው ድረስ ሰዎች ሁሉ በውጭ ተቀምጠው ነበር ይላል። አሜን። ዶክተር ና ነገሩ ጊዜ ስለዚህ ይህ ሰው ወደ ቅፍርናሆም ከገባ በኋላ ጌታ ኢየሱስ በቅፍርናሆም ገብቶ በቤት ሆኖ እየሰበከ እነዚህ ወንድሞቹ ቅፍርናሆም በአንድ ሰው፣ የሰውየው ስም አልተጠቀሰም፣ የባለቤቱ፣ ጌታ ኢየሱስ እዚያ ገብቶ ወንጌል እየሰበከ ነው። ነገር ግን በድንገት ይህን ሲሰሙ በአልጋ ላይ ተሸክመው ሄዱ እና ወደ በር የመጡ ይመስለኛል። ልክ እንደዚህ በሩ ዝግ ነው። ጤና ይስጥልን እነ ስምዖን፣ እነ ሌዊ፣ እነ ዮሳፍጥ፣ እኛ የቅፍርናሆሙ የሽባው ሰውዬ ወንድሞች ነን። ጌታ ኢየሱስ እዚህ እንደሆነ ስለሰማን ሰውየውን አስቀምጠን እንወጣለን፣ ግን በር ልቀቁልን አሏቸው። አይቻልም፣ እኛ ራሳችን ቦታ አጥተን መከራ እያየን ነው። በዚህማ ቀልድ የለም አሉ። አንድ ከተማ ብዙ ቀን ተቀምጠን አብረን ተቀምጠን እንዴት እንዲህ ታደርጋላችሁ ሲሏቸው ሊሆን ይችላል፣ በዚህ ቀልድ የለም አሏቸው። በፍጹም ቦታ አንለቅም አሏቸው። አሁንም ሞከሩ፣ አልለቀቁላቸው። አሁንም ሞከሩ፣ አልለቀቁላቸው። መጨረሻ ሰውየው እኔ አላልኳችሁ፣ እኔ ከድሮ ጀምሮ የተረገምኩ ሰው ነኝ አላልኳችሁ? ጉዳዩ ከኔ ነው። እንዲያውም በሌላ ቦታ ስትነግሩኝ በሜዳ ላይ አይደል ጌታ የሚሰብከው ወንጌል፣ በተራራ ላይ አይደል የሚሰብከው? ለምንድን ነው እኔ ወዳለሁበት ከተማ ሲገባ በቤት ውስጥ ሆኖ ወንጌል የሰበከው? ይህ የሚያመለክተው እኔ የተጣልኩ መሆኔን ነው ያለ አይመስላችሁ? ስለዚህ ሰዎች እዚያ ካስቀመጡት በኋላ በጉልበት ለመግባት ሞከሩ፣ አልቻሉም። አሁንም ሞከሩ፣ አልቻሉም። ማንም ሰው ቤቱ ሞልቷል፣ ጠቧል። ሁሉም ጌታ ኢየሱስን እየሰማ ነው። ጌታ ኢየሱስ አስደናቂ ትምህርት በዚያ ቤት ውስጥ እያደረገ ነው። ስለዚህ ሰዎች ተቸግረዋል። መጨረሻ ላይ ሰውየውን ከወረዱ በኋላ ለምን እንዲህ አናደርግም ያሉ አይመስላችሁ? እንጩህና ግርግር ሲፈጠር ኢየሱስ ይወጣል። ከዛ በኋላ ነገሩን ይጠይቀናል፣ በሽተኛውን እናስገባ። አይ አንደኛው ወንድም ደግሞ ለምን በጉልበት አንሞክርም? አይ እንደዚህ ከምናደርግ እሺ አይሉንም። እሺ ሌላ ዘዴ እንሞክር፣ ከላይ ድንጋይ እንወርውር። ከዛ በኋላ ግርግር ሲፈጠር ወዛ ጋ እድሌ እኮ ነው እያለ የሚያማርር ይመስለኛል። ሰዎቹ ደግሞ ተው ጨርሰህ አትናገር፣ እግዚአብሔር የሚያደርገውን አታውቅም የሚሉት ይመስለኛል። በኋላ እሱን ካስቀመጡ በኋላ ከመካከላቸው አንድ ሰው ለምን ጣራውን አንነድለውም አለ እና ጣራው ተነደለ። የሩቅ ምስራቅ ከተማዎች፣ የሩቅ ምስራቅ ሳይሆን የመካከለኛው ምስራቅ አገሮች እነ እስራኤል፣ እነ የመን፣ እነ ኢራቅ፣ እነ ኢራን ግድግዳቸው ቆርቆሮ፣ ግድግዳቸው ከላይ ጣራቸውን ቆርቆሮ ሳይሆን ግድግዳ ድንጋይ በድንጋይ ነው ከቃጠሎ የተነሳ። ስለዚህ ጣራውን ነደሉ ሲል እኔ የሚገባኝ አንደኛ በጌታ ኢየሱስ ዘመን ቆርቆሮ የለም፣ ቴክኖሎጂ የለም። በዚህ በእርግጠኝነት እናገራለሁ። ቤቱ የተሰራው ወይ ከጌታ ኢየሱስ እዚህ ቁጭ ብሎ እያስተማረ ነው። ባለቤቱ አለ፣ በጣም ብዙ ሰዎች አሉ። እዚህ ጋር ጌታ ኢየሱስ እያስተማረ ነው። ጣራው ሲነደል ባለቤቱ ማነው ቤቴ አላለም። የሚያስደንቀው ነገር እሱ ነው። ሁለተኛ ጣራው ሲነደል ጨረር ይገባል እና ጨረርም ሁሉ አልታየም። ሰውየው እባካችሁ አታሰቃዩኝ፣ እንዴት ሊሆን ይችላል እያለ ነው። በኋላ በጣራው አሾልከው በገመድ አልጋውን ሲወረውሩት የሚያስደንቀው ነገር መንፈስ ቅዱስ እዚያ ጋር ያሳየኝ እውነት አልጋው የሚያርፍበት ባዶ ስፍራ ነበር። ሃሌሉያ አሜን ነው ወይ? ቦታ ጠቧል። ነገር ግን ለሽባው ጌታ ኢየሱስ እዚያ ቦታ ሲገባ ለክፍተት የሚሆን ለአልጋው ማሳረፊያ የሚሆን ቦታ ስለነበረ ሰውየው ተቀመጠ። አሜን ነው ወይ? ከዛ በኋላ ሰውየው በቤት ውስጥ ጣራው ተነድሎ ከገባ በኋላ ማነው እንዲህ ያደረገው? ማነው አላለም። ወዲያው ኃጢአትህ ተሰረየችልህ። ሃሌሉያ። ጌታ ኢየሱስ የድንቅ ድንቅ የሚለው፣ የተአምራት ሁሉ ተአምር የሚለው የነፍሳት መዳን ነው። አሜን ነው ወይ? አሜን ነው። ከዛ በኋላ ሰዎች እንዴት ኃጢአትህ ተሰረየችልህ ብለው ሲናገሩ ይህም ካስፈለገ አንተ ሰው እልሃለሁ አልጋህን ተሸክመህ ሂድ። አሜን። ሰውየው ኢየሱስን አየ። አሜን ነው ወይ? ከዛ በኋላ አልጋውን
ምንድን ነው አንተ አልጋ ትሸጣለህ ሲሉት፣ ዛሬ የቅፍርናሆም ተራ ነው። በቅፍርናሆም ኢየሱስ መጥቷል። እንደዚህ አይነት ችግር ያለባቸው ሰዎች ሁሉ ወደ ኢየሱስ ኑ፣ ኢየሱስን ታያላችሁ። ከእንግዲህ አልጋውን እሸከማለሁ፣ ወንጌል እሰብካለሁ እያለ መሄድ ጀመረ። አሁንም ሰዎች ይጠይቁታል፣ ቶሎ በሉ የቅፍርናሆም ተራ ነው፣ ዛሬ ወደ ኢየሱስ መጥቷል ይል ነበር። አሜን። በዚህ ዓመት ይላል የሰራዊት ጌታ እግዚአብሔር ወደ ብዙዎቻችሁ ቅፍርናሆም ይመጣል። አሜን። አሜን ነው ወይ? አሜን። ኢየሱስ ያደርጋል። ኢየሱስ ሲመጣ ጣራው ሲነደል አይሰማም። አሜን። ኢየሱስ ሲመጣ ጣራው ጨረር አያስገባም። አሜን። ቤቱ ሁሉ ቢሞላ ለእናንተ ግን ክፍተት የሚያስቀምጥ ቦታ ይወሰናል። አሜን ነው ወይ? የስራ መስክ ሊዘጋ ይችላል፣ ግን ለአንተ ይጠበቃል። ሃሌሉያ። ሁሉ ነገር ሊዘጋ ይችላል፣ ለአንቺ ግን ክፍተት አለው። አሜን። ማን ሲመጣ? ኢየሱስ። ማን ሲመጣ? ኢየሱስ። ስለዚህ ኢየሱስ ካስፈለገ በላይ በኩል ይመጣል፣ ወይ በደቡብ ይመጣል፣ ወይ በምስራቅ ይመጣል፣ ወይ በምዕራብ ይመጣል፣ ወይ በቤተሰብ ይመጣል። ግን ኢየሱስን ለማየት ከፈለግሽ ኢየሱስ በሁሉም ቦታ ይገለጣል። አሜን ነው ወይ? ምንም አያግደውም። አሜን ነው ወይ? ኢየሱስ ይመጣል። አሜን። ከላይ ይመጣል። አሜን። በየት እንደሚመጣ አይታወቅም፣ ግን ኢየሱስን የምትፈልግ ከሆነ ኢየሱስ ይመጣል። ሃሌሉያ። ማ? ኢየሱስ። ጌታ ኢየሱስ ወደ ቅፍርናሆም የመጣው ለእሱ ነበረ፣ ለሌላ ሰው አልነበረም። ስለዚህ ሰውየው አልጋውን ተሸክሞ ሄደ። ያዩት ሁሉ እሱን እያደነቁ፣ ጌታ ኢየሱስን እያደነቁ መቀጠል ጀመረ። አሜን ነው ወይ? ለአንተ በጀት ተመድቧል። አሜን። አሜን ነው ወይ? ኢየሱስ ከላይ ይመጣል። አሜን። በድንገት ይመጣል። በድንገት፣ በድንገት፣ በድንገት የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል። ግን ወደ መቅደሱ ነው የሚመጣው። ግን ወደ መቅደሱ ነው የሚመጣው። የሚመጣው ግን በድንገት ነው። ሃሌሉያ! የምትጠብቁት ጌታ። አሜን። ኢየሱስ ይመጣል። አሜን፣ ይመጣል። አልራሩለትም። ነገር ግን ኢየሱስ በላይ በኩል መጣ። ሃሌሉያ! አሜን ነው። አሜን ነው። ኢየሱስ ጌታ ነው። አሜን። በተዘጉ በሮች ላይ ጌታ ነው። በረሃብ ላይ ጌታ ነው። በመከራ ላይ ጌታ ነው። በብቸኝነት ጌታ ነው። በአሶሳ ላይ ጌታ ነው። በተዘጋ ቤት ጌታ ነው። በማዕበል ላይ ጌታ ነው። በበረሃ ላይ ሁሉ ጌታ ነው። የአጋር አምላክ ያንቺም አምላክ ነው። ሃሌሉያ! ኢየሱስ ይመጣል። አሜን። ይመጣል፣ ይመጣል፣ ይመጣል። በሩን ዘግተውታል። የአገልግሎት በር ተዘግቷል። ኢየሱስ ግን ይከፍተዋል። ሃሌሉያ! ይዝጋው ዝም በል፣ ትዝጋው ዝም በል። ኢየሱስ ግን ይከፍተዋል። አሜን ነው ወይ? አሜን ነው ወይ? አሜን ነው ወይ? ግን ኢየሱስን ማየት አለብህ። ሌላ ሰው እንዳታይ፣ ሌላ ነገር እንዳታይ። ቤት ገብቶ ሰላም ላንተ ይሁን። ሃሌሉያ! ቤቱ ተዘግቷል። ይዘጋ፣ ይዘጋ። በተዘጋ ቤት ይገባል። ሃሌሉያ! አሜን ነው ወይ? ኢየሱስ ጣራውን ይነቅላል። አሜን። ኢየሱስ ሲቆጣ በሩ ይከፈታል። ሃሌሉያ። ኢየሱስ ሲቆጣ አፍሪካ በሯን ትከፍታለች፣ አሜሪካ ትከፍታለች፣ አውስትራሊያ ትከፍታለች። ኢየሱስ ሲናገር አሜን ነው። ግን ኢየሱስን ብቻ ተመልከት። ዓይንህን ከዘመድ ላይ አንሳ። ኢየሱስን ለማየት የሚፈልግ ኢየሱስን ያያል። አሜን፣ አሜን ነው ወይ? በእርግጥ የአንድ አካባቢ ሰዎች ናቸው የቅፍርናሆም ሰዎች፣ ግን ለጎረቤት አይራሩም። ጎረቤት ክፉ ነው። ኢየሱስ ግን ጎረቤት የቆለፈውን ይከፍተዋል። አንዳንዶቹ ደግሞ ይህንን ሽባ ሰው አሜን ነው ወይ? ኢየሱስ ይችላል። አሜን። የነሐሱ በር ይከፈታል። ሃሌሉያ አሜን። ይከፈታል። ግን ማንን ነው የምታዩት? በማን ላይ ነው ልባችሁን የጣላችሁት? ሶስተኛ ኢየሱስን ለማየት ፈልጋ ኢየሱስን ያየች ያቺ ታላቅ የአዲስ ኪዳኗ ሰው ማርያም ምዕራፍ 20 ላይ ዮሐንስ ወንጌል ላይ የተጠቀሰችው ጌታ ኢየሱስ በሦስተኛው ቀን እነሳለሁ ባለ ጊዜ ወደ መቃብር ሄደች። መጽሐፍ ቅዱስ ሲናገር በጨለማ ዮሐንስን፣ ጴጥሮስን፣ ያዕቆብን ቀስቅሳ ኑ አለቻቸው። ሄጄ ነበር በጨለማ ብቻዬን፣ መቃብሩ ባዶ ነው አለቻቸው። ወደ መቃብር ከገቡ በኋላ ድሮም አንቺን ተከትለን አሏት። ነገሩ ጨለማ ነው። ነገሩ ከባድ ነው። ያኔ ኢየሱስ የተሰቀለበት ሳምንት ነው። መውጫ መግቢያ የጠፋበት ሳምንት ነው። የአይሁድ ዓይኖች በኢየሱስ ላይ ነበሩ። በተለይ የደቀ መዛሙርቱ እሱ ንጉሥ ይሆናል፣ 12ቱ ደግሞ በ12ቱ አውራጃዎች ላይ ተሹመው ለዘላለም ሊኖሩ ነው የሚፈልጉ። ነገሩ ሁሉ የተገላቢጦሽ ነው የሆነው። መረባቸውን ትተው ተከትለውታል። ደግሞ ኢየሱስ ትቷቸው ሄደ። እነሱ እንደዚህ አልጠበቁም፣ ፈጽሞ እንዲህ አልገመቱም። የፍርሃት ሳምንት ነው። ጴጥሮስ የተሸሸገበት ነው። ሁሉም ተስፋ የቆረጡበት ነው። በጨለመ ጊዜ ወደ መቃብሩ ሄደች። እነሱን ይዛ ሄደች። እነሱን ጥለው ሄዱ። ነገር ግን እንዲህ አለች፣ ፈጽሞ እዚህ ቦታ ቆማለሁ፣ ጌታዬን ወስደውታል አለች። ማን እንደወሰደው አላውቅም፣ ጌታዬን ሬሳውን የሆነ ሰው ወስደዋል ብላ ቆመች። ስለዚህ አሁንም ቆመች። ፈጽሞ ጴጥሮስ ቢሄድ፣ ፈጽሞ ዮሐንስ ባይኖር በእርግጥ እነሱ ይቀርቡ ነበረ። ነገር ግን እኔ ባለ ውለታ ነኝ፣ ኢየሱስ የት እንደሄደ አላውቅም አለች እና እዛ ጋር ቆመች። መላእክት መጡና አንቺ አሏት፣ እሱ እኮ በሦስተኛው ቀን ተነስቷል እነሳለሁ ብሎ ነበር። አይቻልም አለች። አይቻልም፣ አይቻልም፣ አይቻልም አለች። አሁንም መታ ቆመች። ኢየሱስ በላይ በሰማይ እያያት ነው። ተቸገረ። 12ቱ ተስፋ ቆርጠው ተሸሽገዋል። ነገር ግን ኢየሱስ ተጨነቀ። መላእክት ላከ። ልቧ አላረፈም። ኢየሱስ መጣ። በቃ ድምፅ በሰማች ጊዜ፣ ዙሪያዋን ባየች ጊዜ አንተ የአትክልቱ ጠባቂ ነህ እንዴ አለችው። የተቀበረበት ቦታ የአትክልት ቦታ ነው። አንተ የአትክልት ዘበኛ ነህ? አይደለሁም አለ። ኢየሱስ አልችል አለ። ማርያም አላት። ሃሌሉያ ማርያም፣ ሃሌሉያ። በመቃብሩ ቦታ ማርያም አለ። ሃሌሉያ። የመጀመሪያዋ የትንሣኤ ምስክር ሆነች። ሃሌሉያ። ደግሞ ሰበሰበቻቸው። ኑ ኢየሱስ ተነስቷል አትፍሩ አለች። አሜን። ኢየሱስ ተነስቷል። አሜን። የእኛም መከራ ያበቃል። ሃሌሉያ። ፍርሃት ያበቃል። ሃሌሉያ። ዙሪያው መቃብር ቢሆን ኢየሱስ ይመጣል። አሜን። ታላላቅ ሰዎች የሉም በዙሪያ የሚያጽናኑ እነ ያዕቆብ የሉም፣ እነ ጴጥሮስ የሉም። በዓለቴ ላይ የተባለለት ታላቁ ጴጥሮስ የለም። አይኑራ መቃብር ነው፣ ጨለማ ነው። ግን የብርሃን አምላክ ኢየሱስ ይገለጻል። አሜን አሜን ነው። ግን ኢየሱስን ነው የምታየው። ማንን እያየህ ነው አንተ?
ኢየሱስ ኢየሱስ ኢየሱስ።
Whom do you expect? ማንን እየጠበቃችሁ ነው? ኢየሱስ ይመጣል። ሃሌሉያ። ማንም አይኑር፣ ቲፎዞ አይኑር፣ ታላላቅ ሰዎች አይኑር፣ 12ቱም አይኑር፣ ኢየሱስ ግን ለብቸኛዋ ሴት ይገለጣል። አሜን። አራት ኢየሱስን ማየት አለብን ብለው ያዩ ሌላ ቡድኖች አሉ። በሉቃስ 2 ላይ የተገለጹት አምስቱ የብሉይ ኪዳን የጸሎት ጓዶች ዘካርያስ፣ ኤልሳቤጥ፣ ማርያም የኢየሱስ እናት፣ መበለቷ ሐናንያና ታላቁ የእግዚአብሔር ሰው ስምዖን። እነዚህ አምስቱ የብሉይ ኪዳን የጸሎት ጓድ አባላት ናቸው። ሁል ጊዜ ቤተ መቅደስ ነው የሚኖረው። ዘካርያስ እንዲህ ይላል፣ ዘመን በተፈጸመ ጊዜ የእስራኤልን ሕዝብ የሚቤዥ መስፍን ይመጣል ይላል። ማርያም ታዳምጣለች፣ ሚስቱ ኤልሳቤጥ ታዳምጣለች። ሐና የምትባለው መበለት 84 ዓመቷ ነው። ነገር ግን በዚያ ታገለግላለች። ደግሞ ስምዖን እንዲህ ብሏል፣ ፈጽሞ ፈጽሞ የእስራኤልን ሕዝብ የሚታደገው ብላቴና ሳይመጣ እኔን ሰዎች ያዘጋጀኸውን ማዳን ዓይኖች አይተዋልና ባሪያህን በሰላም አሰናብተው። ሃሌሉያ አሜን ነው ወይ? ታቀፈው። ይህ ብላቴና አለ ለብዙዎች መውደቅ ምልክት ነው። ለሚቃወሙትና ለሚደግፉት ምልክት ነው። አሁን አለ ለሰዎች ያዘጋጀኸውን ማዳን ኢየሱስን አይቻለሁና ባሪያህን በሰላም አሰናብተው። አሜን። ኢየሱስ እያላችሁ በጓዳ የምታለቅሱ፣ ማንም የማያውቃችሁ፣ ሁለት ሶስት አራት አምስት ናችሁ ተደብቃችሁ በጓዳ ጌታ ክብርህን አሳየኝ የምትሉ በድንገት ኢየሱስ ይገለጣል። አሜን፣ ይገለጣል። በእናንተ ጎጆ ይገለጣል። አሜን ነው ወይ? ይገለጣል። አሜን፣ ይገለጽ። አሜን ነው ወይ? አምስተኛ ሰብአ ሰገል ናቸው። በማቴዎስ 2 ላይ የተገለጹት እነዚያ ሊቃውንት፣ scholars of astrology፣ ያጠኑት ትምህርት ከዋክብት የሚል ትምህርት ነው። Astronomy እና astrology ይለያል። Astronomy የምንለው፣ ስነ ፈለክ የምንለው ስለ ከዋክብት፣ ስለ ጨረቃ፣ ስለ ፀሐይ፣ በሰማይ ላይ ስላሉ አካላት የሚያጠናውን ትምህርት ነው astronomy። እነዚህ ሰዎች ግን ያጠኑት astrology ነው። ስለ ከዋክብት ብቻ ነው ያጠኑት። የእግዚአብሔር ቃል ሲናገር በዚያ ክፍል ላይ ያስደነቀኝ ነገር እነዚህ ሰዎች የመካከለኛው ምስራቅ ሰዎች ይሆናሉ ብዬ ገምታለሁ። ደግሞ የመካከለኛው ምስራቅ ሰዎች ካልሆኑ የሩቅ ምስራቅ ሰዎች ከህንድ፣ ከቻይና፣ ከፓኪስታን ወይ ከባንግላዴሽ ወይም ከሲንጋፖር የመጡ ይሆናሉ ብዬ አስባለሁ። ካልሆነ መካከለኛው ምስራቅ ውስጥ ከሊባኖስ ወይም ከሶሪያ ወይም ከኢራቅ፣ ከኢራን ወይም ከእስራኤል ይሆናሉ ብዬ አስባለሁ። የምስራቅ ሰዎች ስለሚል። ለማንኛውም ስለ ከዋክብት ብቻ ነው ያጠኑት። እነዚህ ሰዎች ፊዚክስ ያጠኑ ይመስለኛል። ምናልባት የመጀመሪያ የትምህርት ደረጃቸው ፊዚክስ ሊሆን ይችላል፣ ወይም ጂኦግራፊ አጥንተው ሊሆን ይችላል። Specialize ያደረጉት ግን፣ የበለጠ ጥናት ያላቸው ግን በ astrology ላይ ነው፣ በከዋክብት ላይ ነው። ያ ትምህርት ነው ዛሬ የከዋክብት ቆጠራ ብሎ ስለ ፍቅር የሚያስተምረው። ለማንኛውም እነዚህ ሰዎች የከዋክብት እውቀት አላቸው። መጽሐፍ ቅዱስ ሲናገር ኮከቡን አይተው፣ የእንግሊዝኛው መጽሐፍ ቅዱስ ደግሞ his star ይላል። የእሱን ኮከብ፣ የኢየሱስን ኮከብ ነው ያለው የእንግሊዝኛው መጽሐፍ ቅዱስ። የአማርኛው መጽሐፍ ቅዱስ ደግሞ ኮከቡን ነው የሚለው። እነዚህ ሰዎች ትምህርት ቤት ገብተው መጽሐፍ ቅዱስ እንደሚለው ስለ ከዋክብት አጥንተዋል። መጽሐፍ ቅዱስ ስለ ከዋክብት ሳጠና ሰባት አይነት የከዋክብት ስም በመጽሐፍ ቅዱስ ተጠቅሷል። በኢዮብ 39 ላይ የእግዚአብሔር ሰባተኛው ኮከብ ኮከቡን አይተው የእሱን ኮከብ ተብሎ ማቴዎስ 2 የተገለጸው ነው። ስለዚህ መጽሐፍ ቅዱስ ሰባት አይነት ኮከቦች ይገልጻል። እነዚህ ሰዎች ስለ እግዚአብሔር እውቀት ያላቸው ይመስለኛል። ስለ ሳይንስ እውቀት ያላቸው ይመስለኛል። እነዚህ ሰዎች ከዩኒቨርሲቲ ከተመረቁ በኋላ የራሳቸውን ስራ ይሰሩ ነበረ። በድንገት ከብዙ ዘመን በኋላ የራሳቸውን ስራ እነዚህ ሰብአ ሰገል የተባሉት ወይም የእንግሊዝኛው መጽሐፍ ቅዱስ Magi ያላቸው እነዚህ ሰዎች የራሳቸውን ስራ በተለያዩ ሀገሮች ሲሰሩ ከብዙ ዘመን በኋላ በድንገት አንድ ኮከብ ብቅ አለ። በትምህርት ቤት እያሉ፣ ዩኒቨርሲቲ እያሉ አንደኛ ፀሐይ የምትባል ኮከብ አለች። የጨረቃን ቦታ ተክታ፣ ጨረቃ በማታ ፀሐይ ደግሞ በቀን። ሁለተኛ አጥቢያ ኮናራቸው ትምህርት ከዘመን በኋላ በኢየሩሳሌም በይሁዳ ከተማ የኢየሩሳሌም መስፍን ጌታ ኢየሱስ ሲወለድ እንዲህ አይነት ቅርጽ ያለው ኮከብ ይታያል የሚል ትምህርት ተምረው ነበር። አሜን አሜን ነው ወይ? ከዛ በኋላ ሲኖሩ ሲኖሩ በድንገት ትምህርት ቤት ኢየሱስ ሲወለድ የሚታየው የኮከብ ቅርጽ በምድር ላይ ታየ። አሜን ነው ወይ? ከዛ በኋላ ተጠራሩ። በዩኒቨርሲቲ መምህራን ያስተማሩ የኮከብ አይነት ተገልጿል፣ እንሂድ አሉ። ይህ ኮከብ ትምህርት ቤት ሲማሩ የሚንቀሳቀስ ኮከብ ነው ተብለው ተምረዋል። ተጠንቀቁ፣ ፀሐይ አትንቀሳቀስም።
ኢየሱስ ሲወለድ ግን የሚታየው ኮከብ ራሱ ይንቀሳቀሳል፣ ደግሞም ይመራል። አሜን ነው ወይ? ከዛ በኋላ መልእክት ተጠሩ። እነሱ ተሰባሰቡና ወደ ኮከቡ ሄዱ። ከዛ በኋላ ኮከቡ መራቸው። እየመራቸው እየመራቸው ከሄዱ በኋላ የመግቢያ ፈቃድ ቪዛ ከልዑቅ ሀገር ነው አይመጡ ወይ ከህንድ ሊሆን ይችላል አንዱ የመጣው፣ ወይ ከባንግላዴሽ፣ ወይም አንዱ ከሶሪያ፣ ወይም አንዱ ከሊባኖስ፣ ወይም አንዱ ከኢራቅ ሊሆን ይችላል የመጣው። ስለዚህ ወደ ኢየሩሳሌም መግባት ስለማይችሉ ቪዛ ፍቃድ መግቢያ ለማግኘት ወደ ንጉሱ ሄደ። ክቡር ንጉሥ ሆይ፣ ኮከቡን አይተን ነው የመጣን። ኮከቡን አይተን። አሜን ነው ወይ? ኢየሱስ ሲወለድ መወለዱን የሚያበስር ለዚህ ጉዳይ ብቻ የተፈጠረ ኮከብ። አሜን ነው ወይ? አሜን ነው ወይ? አገልግሎቱን ጨርሷል ኮከቡ። ሃሌሉያ። አሜን ነው ወይ? ከዛ በኋላ ወደ ቤተ መንግስት ከሄዱ በኋላ ኮከቡ ቆመ። ኮከቡ የሚንቀሳቀስ ኮከብ ነው። የሚታየው ኢየሱስ ሲወለድ ነው። አገልግሎቱን የሚጨርሰው ደግሞ ኢየሱስን አሳይቶ ነው። ስለዚህ ኢየሱስ የሚባል ብላቴና እንደተወለደ ሰምተን በኮከቡ ምክንያት ልንሰግድለት ነው የመጣን አሉት። ንጉሱ ተደናገጠና በሙሉ አስማተኞችን፣ ጠንቋዮችን ጠራ። ይህን ነገር ታውቃላችሁ ሲላቸው፣ አዎ፣ አንቺ ቤተልሔም ከይሁዳ ከተማዎች ከቶ አታንሽም፣ ከአንቺ የሚወጣ መስፍን ይመጣል ተብሎ በነቢያት መጽሐፍ ተጽፏል አሉ። አሃ፣ ሂዱና አይታችሁ ከነገራችሁ በኋላ እኔ መጥቼ እሰግዳለሁ አለ። አሜን ነው ወይ? ከዛ ኮከቡ ቀጠለ። ኮከቡ እየሄደ ነው። ኮከቡ እየሄደ ነው። ኢየሱስ ላይ ሲቆም ቀጥ አለ። አሜን ነው ወይ? አሜን ነው ወይ? ከዛ በኋላ ከርቤ፣ ዕጣን፣ ወርቅ ሰጡ፣ ሰገዱለት፣ ደስ ብሏቸው ተኙ። ኢየሱስን ካዩ በኋላ ለመጀመሪያ ጊዜ ከላይ ድምፅ መጣላቸው። እነዚህ ሰዎች ሕልም አያውቁም። እነዚህ ሰዎች ራእይ አያውቁም። ኢየሱስን ብቻ ስላዩ ከላይ ድምፅ መጣ። ስሙ፣ በመጣችሁበት መንገድ እንዳትሄዱ። አሜን ነው ወይ? ኢየሱስን ስታይ በመጣህበት መንገድ አትሄድም። ሃሌሉያ። በመጣህበት ልምምድ አትሄድም። ሃሌሉያ። በየዘመርከውን ዝማሬ አትደግመውም። ሃሌሉያ። ኢየሱስ ሲገለጽ መንገዱ ይቀየራል። አሜን ነው ወይ? አዲስ መንገድ አዩ። አሜን። በሄዱበት መንገድ አይደለም፣ በአዲስ መንገድ ኢየሱስን የምታዩ ከሆነ የጠዋቱ አገልግሎት ከሰዓት ይቀየራል። የአምናው አገልግሎት ይቀየራል። ለመጀመሪያ ጊዜ ከድምፅ ለሊቃውንቱ ድምፅ መጣ። በመጣችሁበት መንገድ አትመለሱ። ስለዚህ በሌላ መንገድ ሄዱ። የሚያስደንቀው ከላይ ከመንግስተ ሰማይ ከእግዚአብሔር ዙፋን ድምፅ መጣ። አሜን ነው ወይ? ኢየሱስን የሚያይ ከላይ ድምፅ ይመጣለታል። አሜን ነው፣ አሜን ነው ወይ? የሚደንቅ ነገር ነው የኮከቡ ምስጢር። 6፣ ዘኪዎስ የሚባል ሰው ነው። የእግዚአብሔር ቃል ሲናገር ዘኪዎስ ታላቅ ሰው ነው። የእንግሊዝኛው መጽሐፍ ቅዱስ የግብር ሰብሳቢ አለቃ ነው። በነገራችን ላይ በሮም ዘመን፣ በእስራኤል ዘመን፣ እስራኤል በሮም ግዛት ስለነበረች ግብር ሲሰበሰብ ከክልል 6 የግብር አሰባሰብ ወይም ከኢትዮጵያ የግብር አሰባሰብ ይለያል። የግብር አሰባሰብ በኢትዮጵያ ደንብ የአገር ውስጥ ገቢ መስሪያ ቤት ነው የሚተምረው ነው ንግድ፣ የሀገር ውስጥ ንግድ ሚኒስቴር፣ የሀገር ውስጥ ገቢ ወደ ሱቆች፣ ወደ ሆቴሎች ይሄድና ገቢያቸውን ያያል። ገበያቸውን ያይና ይሄ ሆቴል ቡድን አለው፣ የተዋቀረ ቡድን፣ ይሄ ሆቴል 10,000 ብር ይከፍላል፣ 5,000 ብር ይከፍላል ብሎ ይወስናል። በዚያ ዘመን ግን በከተማይቱ ውስጥ ሀብታም ሰው ይመረጥና በከተማይቱ ላይ ለምሳሌ ዘኪዎስ የሚኖርበት ከተማ አሶሳ ቢሆን በአሶሳ ላይ 2 ሚሊዮን የኢትዮጵያ ብር ቢወሰን 2ቱን ሚሊዮን የኢትዮጵያ ብር ከኪሱ ይከፍልና ራሱ አትርፎ ከሌላው ይቀበላል። ስለዚህ ዘኪዎስ ኃይለኛ ባለስልጣን ነው። አንደኛ ሀብታም ነው፣ ሁለተኛ ባለስልጣን ነው። እሱ ለሮም መንግስት ገቢ ካደረገ በኋላ በአህያ፣ በሲናር አህያ ታጅቦ እያንዳንዱን ሰው ያስከፍላል። ስለዚህ ዘኪዎስ ማለት አገረ ገዢ ማለት ነው። ዘኪዎስ ሲባል ተራ ሰው እንዳይመስላችሁ። ዘኪዎስ አጭር ነው። ዘኪዎስ ድንክ ነው፣ dwarf ነው፣ እጅግ አጭር ነው። ኢየሱስ ሲሰብክ ሁል ጊዜ መስማት ይፈልጋል። ኢየሱስን ማየት ይፈልጋል። ግን ቁመቱ አጭር ነው። ኢየሱስን ማየት ይፈልጋል። እሱ ገንዘብ ችግር የለበትም። እሱ ስልጣን ችግር የለበትም። ሌላ ችግር የለበትም። ግን ኢየሱስን ውበቱን ማየት ይፈልጋል። አሜን ነው ወይ? ስለዚህ ሁል ጊዜ ወደዚያ ይሄድና እኔ ዘኪዎስ ነኝ፣ ትንሽ ለቀቅ አድርጉ ሲል ግብር እንደው ከፍለናል፣ በኢየሱስ ቀልድ የለም አንለቅም ይሉታል። አሜን አሜን። ኢየሱስን እኔ አሜን ነው ወይ? አሁንም ወደዚያ ያና እኔ ዘኪዎስ ነኝ ይላል። Okay፣ ቢሆንም ግብር ከፍለናል፣ ካስፈለገ ዋጋ መጨመር ትችላለህ። በኢየሱስ ቀልድ የለም፣ ኢየሱስን እናያለን። አሜን ነው ወይ? በኢየሱስ ቀልድ የለም በሉ። ሰይጣን ሆይ ስማ በሉት። በኢየሱስ ቀልድ የለም፣ በኢየሱስ ድርድር የለም። ዘመዶቼ ስሙ በሏቸው። በኢየሱስ ድርድር የለም፣ በኢየሱስ ድርድር የለም። ዓለም ሆይ ስሚ በሏት። በኢየሱስ ድርድር የለም። አሜን ነው ወይ? ስለዚህ በጣም ተቸገረ፣ ሁሉም ዘጋበት። አንድ ቀን ከዕለታት አንድ ቀን ኢየሱስ በኢያሪኮ በኩል ያልፋል። ዘኪዎስ አንድ ነገር ሰማ። ኢየሱስ እንደዚህ አለ፣ የነገው crusade የሚካሄደው በኢያሪኮ ነው ሲል ኢየሱስን ሰማው። ስለዚህ አህያውን ጫነና ወደፊት ቀደመ። ኢየሱስ የሚሄድበትን መንገድ ያውቃል። አጃቢዎችን ሁሉ ተመለሱ አላቸው። በአህያው እየሮጠ እየሮጠ ሄደ። ዘኪዎስ ትልቅ የሾላ ዛፍ አገኘ። አህያውን አንተ አህያ እዚህ ጋር ቁም አለው። ኢየሱስ ከሩቅ ታጅቦ እየመጣ ነው። አገልግሎቱ ኢያሪኮ ላይ ነው የሚካሄደው። የዛሬው ጉባኤ ኢያሪኮ ላይ ነው። ነገር ግን በዛፍ ላይ በዚያ መንገድ ሲሄድ ከላይ ሆኖ ኢየሱስን ሊያይ ነው። ስለዚህ አህያው ላይ የወጣ ይመስለኛል። አህያው ላይ ከወጣ በኋላ ከላይ ዘኪዎስ ትንሽ ልጅ ነው፣ ባካችሁ ዘኪዎስን ሳሉልኝ። ዘኪዎስ ማለት ከዚህ ያጥራል። ዘኪዎስ dwarf ነው፣ ድንክ ነው። ስለዚህ አህያው ላይ የወጣ ይመስለኛል። ከዛ በኋላ ወደ ሾላው ዛፍ ለመውጣት ነው። ነገር ግን አህያው ፈርገጥ ብሎ ዘኪዎስን ጣለው። አሁን ዘኪዎስን ሳሉልኝ። ዘኪዎስ ወደቀ፣ ተለላጠ። ዘኪዎስ እጆቹ ትንሽ ናቸው፣ ጣቶቹ ትንሽ ናቸው፣ ቅልጥሙ ትንሽ ነው፣ ወርካው ደግሞ ትልቅ ነው። በተለይ ሾላ ዛፍ ትልቅ ነው። በእጁ መሙላት አይችልም፣ መውጣት አይችልም። እድሜው ገፍቷል። ዘኪዎስ እንደገና አህያው ላይ ሞከረ። አሁንም ደግሞ አህያው የጣለው ይመስለኛል። ዘኪዎስ እዚህ ጋር ደም ጠብ ጠብ እያለ ነው። በዚያ የሄዱ መንገደኞች አሉ። ክቡር ዘኪዎስ፣ ዛፉ ላይ እንድትወጣ ነው የምትፈልገው? እንርዳ። እለፉ አሉ። እለፉ፣ ደህና ነኝ፣ ደህና ነኝ፣ እለፉ። ትንሽ እልፍ ካሉ በኋላ በጭቡ የወሰደው ገንዘብ፣ በግፍ የሚሰበስበው ገንዘብ ዘኪዎስን ነካ ስላደረገው ይወድቃል፣ ይነሳል። የእኛን ገንዘብ በመውሰዱ ነው ያሉት ይመስለኛል።